ሰላም ሰላም ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንግዲህ ሴት ለሴት እንደማንጨካከን ተስፋ አደርጋለሁኝ። ሁላችሁም subscribe እንደምታደርጉኝ፣ like እንደምታደርጉኝ አልጠራጠርም። እንግዲህ ዛሬ የማሳያችሁ በቤት ውስጥ ራሴ ቤት ውስጥ ሰርቼ በጣም ለውጥ ያገኘሁበትን ቅባት ነው የማሳያችሁ። ጸጉሬ በጣም ከጥቅም ውጭ የሆነ ጸጉር ነበረ። ብዙ ጊዜ ቀለም እጠቀም ነበረ። ብዙ style ኦችን ስለምጠቀም ጸጉሬ በዛ ምክንያት ተበላሽቶ በቃ ዜሮ ሆነ ማለት ነው። ስለዚህ ጸጉሬን መንከባከብ እንዳለብኝ ለራሴ ቃል ገባሁኝ። በመጀመሪያ ደረጃ ያረኩት ነገር ውሃ ነው በደንብ መጠጣት የጀመርኩት ማለት ነው። ውሃ ከ2 እስከ 3 ሊትር ጠጣለሁ። ቤት ውስጥ ከሆንኩኝ 3 ሊትር ጠጣለሁ። ወደ ውጭ ወጥቼ ከሆነ ግን ያው ሽንት ምናምን ስለሚያስቸግር 2 ሊትር ጠጣለሁኝ። ስቀጥል ደግሞ አታክልቶችን፣ ፍራፍሬዎችን በላለሁኝ። ቤት ውስጥ ያለው ማለት ቤት ያፈራውን ነገር እንጂ ተጨናንቄ ምናምን አይደለም። በዚህ በተጨማሪ ደግሞ አሁንም ማሳያችሁ ቅባትን በቤት ውስጥ ሰርቼ መጠቀም ጀመርኩኝ ማለት ነው። ቅባቱን እንግዲህ ብዙ ገንዘብ አውጥተን ከውጭ ከምንገዛ ቤት ውስጥ በምናገኛቸው ነገሮች ሰርተን መጠቀም እንችላለን። ጸጉራችን እንዲያድግልን ከፈለገን ደግሞ ብዙ ጸጉር ቤት መሄድም አይጠበቅብንም። ብዙ ካክስን መጠቀም አይጠበቅብንም። እኔ ያገኘሁትን ለውጥ ነው የምነግራችሁ። ጸጉር ቤት መሄዱን ተውኩኝ፣ ቶክስ ተውኩኝ፣ ካክስ በቃ ብቻ ሙሉ በሙሉ እኔ ጸጉር ቤት ለመታጠብ ራሱ አልሄድም። ምክንያቱም ሲያበጥሩ ራሱ ትንሽ በቤት ውስጥ ጸጉራችን የምንይዘው ነገርና ጸጉር ቤት ስንሄድ በጣም ልዩነት አለው። በተጨማሪ ደግሞ ጸጉራችን በጣም ማሳጅ ማድረግ አለብን። እኔ በሳምንት 3 ማሳጅ አረጋለሁ። ከተመቸኝ እስከ 30 ደቂቃ ቁጭ ብዬ ማሳጅ አረጋለሁ። ካልተመቸኝ ደግሞ ለ10 ደቂቃም እንደዛ ማሳጅ አድርጌ ብቻ ከሁለት ወይ ደግሞ ከሶስት ሰርቼ እጠቀማለሁ ማለት ነው። ይሄንን ቅባት እንግዲህ ስንጠቀም በባዶ ጸጉራችን ላይ መጠቀም አለብን። ወደ ቅላችን በደንብ አድርጎ ዘልቆ እንዲገባ ማለት ነው። እንደዛ እያደረግን ጸጉራችን መጠበቅ አለብን። ጸጉራችን ማሳደግ አለብን ማለት ነው። ወደ ቪዲዮ እንሄዳለን። እኔ እንግዲህ የተጠቀምኩት ጥቁር አዝሙድ፣ ሀቢሽ፣ የሮዝመሪኖ ቅጠል እንዲሁም ደግሞ ቁርንፉድና የቀረፋ የሻይ ቅመም ማለት ነው። ቀረፋ ነው የሚባለው አይደል? እሱን ነበር የተጠቀምኩት። እሱን ሁሉንም አንድ ላይ አድርጌ ትንሽ በመፍጫ በደንብ ሳይደቅ ትንሽ ብቻ ነካ ነካ ነው ያደረኩት ማለት ነው። መድቀቅ የለበትም። ትንሽዬ ብቻ ነው የሚያስፈልገው። ይሄንን ካረኩ በኋላ ክዳን ባለው ብርጭቆ ቁጭ አርጌ እንትን ጨምርበታለሁ ማለት ነው። እኔ ሁሌም የምጠቀመው olive oil ነው። Olive oil እና የምግብ ዘይት ትንሽ አረግበታለሁ። የምግብ ዘይት ደግሞ ያው ንጹህ ስለሆነ ብናደርግበትም ችግር የለም። ወደ ውስጥ የሚገባ ነገር ስለሆነ ጉዳት የለውም ማለት ነው። ይሄንን ካረኩ በኋላ በደንብ አርጌ አደባልቃለሁ ማለት ነው፣ በማንኪያ ማለት ነው። ይሄንን ካረኩኝ በኋላ በመጥበሻ ትንሽ ውሃ አፍልቼ መጥበሻ ላይ አረጋለሁ ማለት ነው። ይሄንን በደንብ አድርገን ማደባለቅ አለብን። ጥቅሙን የምናገኘው እንደዚህ በደንብ ስናደባልቅ ነው። ንፋስ ደግሞ መግባት የለበትም። መብራት የማይበራበት ቦታ ነው በደንብ ማስቀመጥ ያለብን ማለት ነው። ውድ ሀገሬ ልጆች፣ በደንብ እንደዚህ mix ካደረገን በኋላ የስንተከተክ ውሃ እንደዚህ መጥበሻ ላይ ቁጭ አደርገዋለሁ ማለት ነው። ከዛ በኋላ እንደዛ ካዘጋጀን በኋላ ከ10 ቀን በኋላ ነው መቀባት ያለብን ማለት ነው። እንደዚህ እያደረጋችሁ ሁላችሁም ተጠቀሙ። Subscribe እና share ስለምታደርጉልኝ ሁላችሁንም አመሰግናለሁ። መልካም ጊዜ ሁላችሁንም thank you።